ውሃ ከያዝክ እውነተኛ ባንክ ቤት ላይ ቼክ ያዝክ ማለት ነው።
የወረዳ አስተዳዳሪ አንስታችሁታል። የእናንተ ግን ከተጠያቂነት ጋር ነው መሰጠት ያለበት ኃላፊነት።
በአመት ከ60 እስከ 70 እስከ 80 ሺህ ብር በአጠቃላይ ደምሬ ያገኛለሁ።
ካሁን በኋላ በእኛ የአመራር ዘመን አካባቢውን ከስንዴ ልመና እናወጣለን።
በውሃ አሰባሰብና አጠቃቀም ከደቡብ ወሎዎች ምን ተማርን? ካሜራችን የሚከተለውን ተጨማሪ እይታ አስቀርቶልናል። ምስራቅ ጎጃም ዞን በአማራ ክልል ከሚገኙ ትርፍ አምራች ዞኖች ውስጥ በግንባር ቀደምትነት ይጠቀሳል። ይሁን እንጂ የአባይን ሸለቆ ተከትሎ በሚገኙ የወረዳዎቻችን ቀበሌ ነዋሪዎች ላይ በየጊዜው በሚከሰት እርጥበት እጥረት ወይም ድርቅ ሳቢያ ብዙ አባወራዎችና እማወራዎች ከነ ቤተሰቦቻቸው ለምግብ እጥረት ይጋለጣሉ። በዚህም ሳቢያ የጎጃም ምርታማነት እጀ ሰባራ ሲሆን ይስተዋላል። በተለይም የ2007-2008 ምርት ዘመን ድርቅ ለአብነት ተጠቃሽ ነው። መንግስት ይህን ችግር በዘላቂነት ከስሩ ለመፍታት የተለያዩ ጥረቶችን ሲያደርግ ቢቆይም በአሁኑ ሰዓት ግን የክረምት ውሃን ሰንቆ በመያዝ ወይም በማሰባሰብ ከዝናብ ጥገኝነት በመውጣት ዓመቱን ሙሉ በማምረት ተመጽዋችነትን ለማስቀረት ዋነኛ መፍትሄ አድርጎ ወስዷል። በዚህ ጉዳይ ዙሪያ የረጅም ጊዜ ልምድ ካለውና የክረምት ውሃን አስቀድሞ በማሰባሰብ ዓመቱን በሙሉ ከሚያመርት ብሎም አካባቢው አረንጓዴ ከሆነው ከወረባቦ ወረዳ ተሞክሮውን አምጥቶ በዞናችን ተግባራዊ በማድረግ አስከፊ ከሆነው ድርቅ አደጋ ህዝቡን ለመታደግ አምስት ወረዳዎችን ያካተተ ቡድን ወደ ቦታው ተጉዞ ልምዱን አምጥቷል። አርሶ አደሮችን፣ የቀበሌ ወረዳና የዞን አመራሮችንና የግብርና ባለሙያዎችን ያካተተ ከ100 በላይ አባላት ያለው የልዑካን ቡድን ወደ ደቡብ ወሎ ዞን ከመንቀሳቀሱ በፊት የስራ መመሪያና ትውውቅ ተደርጎለት ነበር። እያንዳንዱ አርሶ አደር ከጉብኝቱ በኋላ ውሃን የማሰባሰብ ስራ የዕለት ከዕለት ተግባሩ በማድረግ ምርትና ምርታማነትን አሳድጎ የምግብ ክፍተቱን መሙላት እንዳለበት የጉብኝቱ ዋና ዓላማ ነበር።
በኋላ በምንም ታምር ደርሶ የመመለስ ወይም ደግሞ ወሎ ተጉዞ የመመለስ አይነት ባህሪ ሳይሆን በጥብቅ ዲሲፕሊን የሚመራ የልምድ ልውውጥ እናድርግ። ስለዚህ የምንሄደው ሁላችንም ስንቅ ሰንቀን ለመምጣት ነው። ይሄ በሴፍትኔት የሚተዳደርን ህዝብ በልመና ስንዴ የሚተዳደርን ህዝብ እናወጣዋለን ከዚህ። ይህንን ለማውጣት ደግሞ የመጀመሪያው ስራችን ከዚህ ቀደም እርጥበት በቂ እርጥበት ባላቸው ቀበሌዎቹ የምንሰራው ሞዴል የምንፈጥረው ሞዴል እንደተጠበቀ ሆኖ አሁን ደግሞ እርጥበት እጥረት ባለባቸው ቀበሌዎች አካባቢ የሚፈጠረው ሞዴል በተነሳሽነት፣ በወኔ፣ በ commitment ለመወጣት ሁላችን
ከነገ በኋላ ሰው ያመረተውን አልበላም ብለን ቃል የምንገባበት ብርቱካን ነው። በጣም የምትወስዱት መልእክት ማለት ነው። እጅግ በጣም ጣፋጭ ነው። ስለዚህ የጎንቻን ብርቱካን ዛሬ ቀምሰን ነገ ደግሞ በእናንተ ጓሮ ስንመጣ ከየጓሮው እየተቆረጠ ከእናንተም አልፎ ለገበያ ማቅረብ የሚችል አርሶ አደር መፍጠር ነው የዚህ ጉብኝት ዓላማ ማለት ነው።
ወረባቦ ወረዳ 22 ቀበሌዎች ያሏት በደቡብ ወሎ ዞን የምትገኝ ወረዳ ናት። አብዛኞቹ ቀበሌዎቿ በተለያዩ ስራዎችና ውሃን አሰባስቦ ዓመቱን በሙሉ በማምረት በሞዴልነት ይታወቃሉ። ወረዳዋ ካሏት 120 ተፋሰሶች ውስጥ 34ቱ በተቀናጀ የግብርና ልማት ስራዎች ተግባራዊ ሆነዋል። የማድለብ፣ የማርባት፣ የአትክልትና ፍራፍሬው ምርታማነትና የአርሶ አደሩ ተጠቃሚነት መረጋገጥ ዋናው ሚስጥሩ ውሃን አሰባስቦ በመያዝ ወደ ስራ በመግባቱ ነው። ከጊዜ አኳያ የሁሉንም ቀበሌዎች ተሞክሮ ማቅረብ ባይቻልም የቡልቡሎ ወይም የ02 ቀበሌንና የጎሃ ወይም የ09 ቀበሌን የውሃ አሰባሰብና ምርታማነት እንቃኛለን። የገበሬዎች ማሰልጠኛ ማዕከላት ለማዕከልነት ዝም ብለው የተቀመጡ ሳይሆኑ ተግባራዊ ልምምድ የሚደረግባቸውና አርሶ አደሮቹ ተሞክሮ የሚወስዱባቸው ናቸው። ከሰርቶ ማሳያ ባለፈ ወጣቶቹ ተደራጅተው ኢኮኖሚያዊ ጠቀሜታ እያገኙባቸውም ነው። ለዚህም 02 ቀበሌ ተጠቃሽ ነው። በ02 ቀበሌ የገበሬዎች ማሰልጠኛ ማዕከል የማይሰራ ነገር የለም፣ ሁሉም ይሰራል። የወረባቦ ወረዳ ልማት የሚመጣው በተቀናጀ የግብርና ልማት ስራና ውሃን አሰባስቦ በመያዝ ነው ያለው ደግሞ የተፈጥሮ ሀብት ባለሙያ አቶ መሐመድ አቦል ነው።
በዚህ አካባቢ ላይ አንዱ ከተፈጥሮ ሀብት ስራችን ውስጥ የውሃ ማሰባሰብ ስራችን አብሮ እዛው ተፈጥሮ ሀብት ስራ ጋር የውሃ ማሰባሰብ ስራችን አብሮ እዛው አለ። የውሃ ማሰባሰብ ስራችን እያንዳንዱ አርሶ አደር የውሃ አማራጭ መኖር መቻል አለበት በሚል በመግባባት እዚህ ቀበሌ ላይ 1900 አካባቢ geomembrane ተነጥፎ ይገኛል። እንደ ወረዳ ደግሞ ወደ 18,000 geomembrane እንደዚሁ ተነጥፏል። አርሶ አደሮች አሁን በአማካኝ እያንዳንዱ አርሶ አደር እስከ 10 ድረስ ያለው አለ። አምስት geomembrane ያነጠፈው አለ። እዚህ አሁን የምታዩት ሶስት geomembrane ያለው አንድ አርሶ አደር አለ።
በወረባቦ ወረዳ 18,000 geomembrane ተነጥፎ አገልግሎት በመስጠት ላይ ይገኛል። አንድ አርሶ አደር ከ1 እስከ 5 geomembrane አንጥፎ ውሃን በማሰባሰብ ዓመቱን በሙሉ በማልማት ከአትክልትና ፍራፍሬ ብቻ ከ35 እስከ 70 ሺህ ብር በዓመት ገቢ ያገኛል። እንደ አሚና አህመድ ያሉ ሴት አርሶ አደሮች ደግሞ ሳይቀሩ እስከ አምስት geomembrane አንጥፈዋል።
በልግ ላይ ማለት ነው በምትገኘው ዝናብ 2000 ወይም 3000 ያልሞላ ብር ነበረ። እንደዚሁ ሐምሌ ወር ላይ ዝናብ የተፈጥሮ ዝናብ ተጠብቆ ነበር። አሁን ግን በዚህ በ geomembrane የውሃ በያዘ ሰዓት ከ35 እስከ 40 ሺህ ብር ይሄ የምታውጫት በአመት ገቢ ይገኛል ማለት ነው። በዚህ ውሃ አማካይነት ማለት ነው። አሁን ምን እኔ ምሳሌ መጨመር እንፈልጋለሁ ማለት ነው። ይሄን geomembrane ጨምሬ ከዚያ በላይ አሁን በዚህ ያሉት አትክልቶች አልተሰበሩ ጫቶች ናቸው፣ ወደ 60 ሺህ ብር ይገባሉ የሚል እምነት አለኝ ማለት ነው።
እያንዳንዱ አርሶ አደር ሊለወጥ የሚችለው በተቀናጀ የግብርና ልማት ስራ ነው በሚል ወኔ በ02 ቀበሌ ክላስተርን መሰረት ያደረገና ሙሉ የግብርና ፓኬጁን ያካተተ ተግባር እውን ሆኗል። አርሶ አደሩን geomembrane ግዙ አንልም፣ ራሳቸው ይገዛሉ። የቀበሌ አመራሮችም ሞዴል ናቸው። ያለማ ተፋሰስ የለንም ያሉት ደግሞ የወረዳው ዋና አስተዳዳሪ አቶ ካሳሁን ናቸው።
በነፃ ነበር ሲጀመር የነበረው። በነፃም ጭምር አንወስድም ነበር ሲጀመር ማለት ነው። በነፃም አንወስድም፣ ተቆፍሮላቸውም ነበር የሚነጠፈው እና ከአመት ወደ አመት በሚደረገው ትግል ማለት ነው፣ በሚደረገው የአመለካከት ትግል በመግባባት የበለጠ ተጠቃሚነታቸውን እያሰሉ አሁን ስለ geomembrane የ extension ስራ አንሰራም። እኛ ለአርሶ አደሩ የ extension ስራ አንሰራም። ራሱ ይቆፍራል። ገንዘብ ካለው በገንዘቡ አስቆፍሮ geomembrane ስጡኝ ነው የሚለው። ያገኙት ጥቅም አስልተው በብድር የሚወስድ ይወስዳል፣ እጅ በእጅ የሚወስድ እጅ በእጅ ይወስዳል።
በቀበሌው የሚገኙ የመንግስት ተቋማትና ትምህርት ቤቶች ሳይቀሩ ተፋሰስን መሰረት ያደረገ የግብርና ልማት ስራዎችን በፓኬጁ መሰረት ተፈጻሚ በማድረግ ተጠቃሚዎች ናቸው። እኛ የሐምሌን ዝናብ ብቻ ጠብቀን አይደለም የምናመርት። ከጠቀሜታው አንጻር geomembrane ዋጋንም ቁጥር ውስጥ አናስገባውም። ልቅ ግጦሽ የሚል ነገርም የለም። ህይወታችን በአጠቃላይ ተቀይሯል ነው ያሉት አንድ የ02 ቀበሌ ነዋሪ አርሶ አደር።
ምክንያቱም ይሄ በሐምሌ ውሃ ዝናብ ብቻ አይደለም የምንጠቀመው። ምክንያቱም እያንዳንዱ አርሶ አደር ይሄ ተጠቃሚ ነው የመስኖ። ይሄን ተራራ አቋርጦ የሚሄድ ኬንዳ አሰፍቷል። ኬንዳ አሰፍቶ ከላይ አምጥቶ ውሃ ባጠረበት ሰዓት እዚህ የማጠራቀም አሰራር አለው እና ይሄ ራሱ አካባቢው ከ60 ሺህ ብርና ከ50 ሺህ ብር ያላነሰ ነው አንድ አርሶ አደር ገበያ ሊያገኝ የሚችለው። Geomembrane ጠቃሚ መሆኑን አሁን በፊት ምንነቱን ጫካ ነበር የምንገባው። ንመሬ ቆፍሩ ምናምን ብለው ግብርናዎች ሲመጡ ጫካ እንገባ ነበር። አሁን ጥቅምን ስናየው ግን በአሁኑ ሰዓት እጥረት እንጂ ያጋጠመን ምንም ያጎደለብን አንድም ነገር የለም። 200 ሺህ ብር ቢገባ ወደ ኋላ የሚመለስ አርሶ አደር አይደለም። አዎ፣ ምክንያቱም አሁን ራሱ ይሄ geomembrane የቀየረው እይታ እንዲህ አልነበረም። እዚህ አካባቢ ላይ ሶስት ቆርቆሮ ቤት ነበር ያሉት እዚህ ሰፈር ላይ ማለት ነው። አሁን አንዲት ለናሙና አያት እዚህ አለች። እና ስለዚህ አሁን እዚህ አካባቢ ላይ የምናየው ከፍተኛ ለውጥ ነው ያየንበት። ልቅጊጦሽ አሁን በአሁኑ ሰዓት እንኳን ከብት አይደለም ደካማዎች ለምሳሌ ቸከል ያደርጋል እንጂ አሁን እንደነዚህ አይነት ቢጤዎች ጣለሙሉ ልቅጊጦሽ የሚባል ነገር የለም። አሁን ለምሳሌ አሁን ይሄ ደን መሬት አለ፣ ማጭድ ነው። ማጭድ እንጠቀማለን። አምጥተን በአህያ ጭነን ለከብቶቻችን በገንዳ ነው የምንጠቀመው። ባለፈው አመት ለምሳሌ አሁን ይሄ በፀሐይ ሁኔታ በተፈጥሮ ድርቅ ሁኔታ ጋብ ያለበት ሁኔታ ነበር ዝናብ። አርሶ አደሩ ካለምንም ጥርጥር በየት ነው ኑሮውን አሸንፎ በዚህ በ geomembrane ነው እስከ ምግብ ማካተት፣ እስከ ዱንያ ማካተት፣ እስከ ልብስ ምናምን የመሳሰሉትን ችግሮች የተካፈለው በዚህ በ geomembrane።
በወረባቦ 02 ቀበሌ 1344 አርሶ አደሮች ይገኛሉ። 1912 geomembrane ም አንጥፈዋል። በዚህም 5500 የአቮካዶ ችግኝ ተተክሏል። ጤፍ ሳይቀር በመስኖ ይበቅላል። ለዚህ ውጤት መብቃት አደረጃጀቶችን በስፋትና በጥረት በመጠቀማቸው ነው።
በዚህ ወረዳ የ09 ቀበሌ ነዋሪዎች የሴፍትኔት ተጠቃሚዎች ነበሩ። አርሶ አደር ሰይድ ሁሴን እንዲሁ። አሁን ግን ይህ ታሪክ ተቀይሯል። አርሶ አደር ሰይድ ተለውጧል። በዓመት እስከ 80 ሺህ ብር አትክልትና ፍራፍሬም ያገኛል።
መጀመሪያ እዚህ ኬንዳ ሰው ማስታይ ላይ ነው መጀመሪያ ኬንዳ ታይመጣ የማስኩት። እዚህ ፍላፍልቼ እጠቀማለሁ፣ አፈሩን አግድ ያለሁ በማለት ተነሳሳሁኝ። ከዛ በኋላ ፍል እያፈላሁኝ ብዙ ብዙ ገቢ ያገኘሁ እያደር እየተሻሻለ እየተሻሻለ ሄደ። ይኸው የምታዩት በደን ተሸፍኗል። የሳር ቤት ነበረች መጀመሪያ ቆርቆሮ ሰራሁ። ልጆችንም አራት ልጅ ወልጃለሁ። ትምህርት እያስተማርኩ ነው። ጠንዲ ባሪያ ላይ ሙክት ምናምን እያደለብኩ ነው። በደንብ ተለውጬ ነው ያለሁት።
የቀበሌው ሴቶች ጉዳይ ወይዘሮ ወርቅነሽ የምትለው አለ።
አሁን ይሄ በሁለት ውሃ ማቆር አለኝ እኔ ብርቱካንና ዘይቶን አለኝ። እንደገና ደግሞ ያው በገበያ ተኮር ፍራፍሬዎችን እየሰራ እንትን እያለመርኩኝ እነ ቲማቲም እነ ብርቱካን ዘይቱ ያለውን ነገር ያው ለገበያ እየቀረብኩ ነው ያለሁት ማለት ነው።
ሌሎች አርሶ አደሮችና ባለሙያዎች ምን ይላሉ?
እንግዲህ አካባቢያችን የዝናብ አጠር እርጥበት አጠር ነው ወረዳችን። ያንን መነሻ በማድረግ በወረዳ ግብርና ባለሙያና በቀበሌ ግብርና ሙያ ምክር ሀሳብ ይለገስልናል።
እንግዲህ አጠቃላይ አሁን የታየው ለውጥ ሊመጣ የቻለበት ምክንያት መጀመሪያ ማንም ሰው መነሳት ካለበት መሰረተ ግንዱ መጀመሪያ ከችግሮች መነሳት መቻል አለበት። የኛ አካባቢ ዋነኛ የወረባቦ ወረዳ በዚህ በምስራቁ ክፍል የሚገኝ ወረዳ ከመሆኑ ጋር ተያይዞ በዋናነት የእርጥበት የዝናብ እጥረት ችግር ያለበት ነው። ስለዚህ ይሄ የዝናብ እጥረት ችግር ካለ ስለዚህ ምን መስራት አለብን ብለን ከላይ ጀምሮ እስከ ታች ድረስ አመራሩ፣ ባለሙያው እስከ ቀበሌ ድረስ ያሉ አደረጃጀቶች የግንዛቤ ፈጠራ ስራ እንዲሰሩ ነው የተደረገበት ምክንያት በዋናነት የእርጥበት ችግር ከሆነ እርጥበት ላይ አነጣጥረን በቁልፍ ጉዳይ ይዘን በእቅዶቻችን በ BSC እቅዶቻችን ላይ አካተን ይዘን በዋናነት ስንንቀሳቀስ ነው የቆየ ነው። ከዚህም ጋር ተያይዞ ይህን ስንሰራና የግንዛቤ ፈጠራ በምንሰራበት ጊዜና በተለይ አደረጃጀቶችን መሰረት አድርገን ነው የወረድነው ማለት ነው።
እኛ ወደዚህ የውሃ እቀባ ስራ ስንገባ ያደረግነው መጀመሪያ የአስተሳሰብ ስራ ነው። መጀመሪያ አርሶ አደሩም ላይ አመራሩም ላይ ከባለሙያ ከኛ ጀምሮ ወረዳ ብሄር ነው የአመለካከት የአስተሳሰብ ስራ ከተሰራ በኋላ እኛ ወርደን ወደ ቀበሌ አርሶ አደሩ ላይ ነው የአመለካከትና የአሰራር ስራ የተሰራው።
መጀመሪያ ባለሙያና እታች ያለው ባለሙያ አመራር መግባባት ይፈጥራል።
መጀመሪያ ስንጀምር ይሄን ስራ ለማስረጽ የምናደርገው ድርጊት ምንድን ነው? መጀመሪያ ከቀበሌ ካቢኔ ነው የምንጀምረው። የቀበሌው ካቢኔ ይጀምራል። ስራውና ተግባሩ ላይ ካረፈ በኋላ ወደ መሰረታዊ ድርጅት እንገባለን። መሰረታዊ ድርጅት እንደዚህ ካሰራን በኋላ ቀጥታ ከመሰረታዊ ድርጅት አልፎ ወደ 30 መሪ ነው የምንሄደው። የ30 መሪ ይህንን ድርጊት ከፈጸመ በኋላ ስራውን እያሳየ ወደ አንድ ለአምስቱ ያወርዳል። አንድ ለአምስቱ ከተገበረ በኋላ ወደ ሃይማኖት አባቶችና ወደ እድር መሪዎች ነው የምንሄደው። ማለት መላው ህዝቡን ለማግኘት ማለት ነው።
ዞሮ ዞሮ ከምንም ከማንም በላይ ግን የአመራር ሰጭነትና በተዋረዱ ደግሞ የባለሙያና የቀበሌ አመራሩ መግባባት ነው። ከዛ ወደ ህብረተሰቡ በመግባባት ደረጃ በአስገዳጅነት የለውም።
ያን እቅድ ስለመፈጸሙ የቀበሌ ባለሙያ ሁለት የልማት ቡድኖችን፣ ሁለት የሴት የልማት ቡድን ከ5 እስከ 7 የሚደርሱ አርሶ አደሮችን ይጎበኛል። አካቶ በስራው በትክክል ስለመሰራቱ። ከዛ ደግሞ የወረዳ SMS ቡድን አለ። እንደዚሁ ደግሞ ልማት ቡድኖችና አርሶ አደሮችን ገብቶ በትክክል ስራው መሬት ላይ ስለመገኘቱ ይጎበኛል፣ ያረጋግጣል። ካረጋገጠ በኋላ በ FTC ከሳምንቱ መጨረሻ ላይ ውይይት እናደርግና አጠቃላይ በተገኙ ለውጦችና በአጋጠሙን ችግሮቻችን ዙሪያ ላይ feedback ና ግብረ መልስ እንሰጣለን። ግብረ መልስ ሰጥተን ከዛ ካጋጠሙን ችግሮች ተነስተን ያን ግብረ መልስ ይዘን አጠቃላይ ይሄን ነገር አልተቻገርነውም፣ ስለዚህ ምን ማድረግ አለብን ብለን system design እናደርጋለን። አሁን ባለው ተጨባጭ ሁኔታ እንደ ወረዳ ትልቅ ለውጥ መጥቷል።
የውሃ ማሰባሰብ ስንሰራ የእጅ ውሃ ጉድጓድ መስራት የሚችለው አርሶ አደር የእጅ ውሃ ጉድጓድ እንዲያዘጋጅ፣ ምንጭ የማይገኝበት ቦታ ላይ የ geomembrane ስራ እንዲሰራ ነው የምናደርገው። ያን የ geomembrane ጉድጓድ እንዲያዘጋጅ እናደርጋለን። ባለሙያ በ extension አደረጃጀቱ መሰረት ድጋፍ ይሰጠዋል። ድጋፍ ሲሰጥ ምንድን ነው business plan ያዘጋጅለታል ለእያንዳንዱ አርሶ አደር ማለት ነው። አዋጭነቱን ውሃ ከያዘ በኋላ ምን አይነት ትርፍ እንደሚያተርፍ business plan ይዘጋጅለታል።
አሁን እኔ ቀደም ሲል ምንም ነገር ቤትም የለ ነበረ። ቤትም እንግዲህ አሁን ወደ 75 ቅጠል ቆርቆሮ ተሰርቷል። እንደው ገባ ስል አሁን የኔ ቤት ነው ምን ነው የመንግስት ሰራተኛ ነው ይመስለኝ። ይሄ ውስጡ ውበቱ እንኳ ራሱ አደረጃጀቱ አንተ አልፎ ሴቶቹ እንኳ ጫማው ልቄ ቤት አልገባም አድርጌ አልገባም።
በቤታቸው ስትገባ ስታንዳርዱን ጠብቋል ቤታቸው። ከተማ ላይ የማታየውን ቤት እኛ ቀበሌ ላይ ታየዋለህ። ውስጡ በቀለም አሸብርቆ ወንበሮቹ ተዘጋጅተው ምንጣፉ ሳሎኑ ተዘጋጅቶ ነው የምታገኘው። መደርደሪያው ራሱ special ነው የሆነው። አሁን ቢያንስ የመንግስት ሰራተኛው ዝቅተኛ ሆኖ አርሶ አደሩ ፈጥኗል በዚህ አሰራር ማለት ነው።
ይሄ ካናገኘው ኢኮኖሚ ካለው ወቅቱ ጋር ከሚሄደው እንደማንም የባለሙያው እገዛ ያለማቋረጥ አሁን በአመት ቢያንስ ተሁለቱም 70 ሺህ 80 ሺህ ይገባል።
ጥቅሙ እኮ ውሃ በመቆጠሩ እኮ ነው። ይሄ ሁላ አታክልት አጠጥቼ የምጠቀመው ብርቱካን እያፈላሁ፣ መንጎ እያፈላሁ፣ ባህር ዛፍ እያፈላሁ፣ ቡና እያፈላሁ፣ ባባያ ይሄን ሁላ እየሸኩኝ በጣም ገቢ ያገኘው በሱ ነው። በውሃው በአመት ከ60 እስከ 70 እስከ 80 ሺህ ብር በአጠቃላይ ደምሬ ያገኛለሁ።
በህይወታቸው ለውጥ ያመጡት አንደኛ ተማሪዎችን ዩኒቨርሲቲ የማስገባት አቅም የላቸውም ነበር፣ የማስተማር አቅም የላቸውም ነበር። አንድ አርሶ አደር አንድን ተማሪ ለማስተማር ይንገዳገር ነበር። አሁን ሶስት ተማሪዎችን በግልም ትምህርት ቤት ያስተምራሉ፣ በመንግስትም ትምህርት ቤት ያስተምራሉ። ድጋፋቸው ትክክለኛ ድጋፍ ነው። መጽሐፍ ይገዙላቸዋል፣ የሚፈልጉት ኮምፒውተር ድረስ ይገዙላቸዋል፣ ላፕቶፕ ይገዙላቸዋል ለተማሪዎቹ ማለት ነው። ይሄ የመጣው ለውጥ ነው።
እያንዳንዱ አርሶ አደር ቤቱን ቀይሯል። ከሳር ቤት ወደ ቆርቆሮ ቤት፣ በሁለተኛ ደረጃ በከተማ ቦታ ገዝተዋል። በሌላ ደግሞ እንደገና መኪና ራሱ ወደ 117 መኪናዎች አሉ። አሁን ከትንሽ ባጃጅ ጀምሮ እስከ ቃጭ እና ሰው ጫኝ ድረስ ማለት ነው። ያ የአርሶ አደር መኪና ነው።
ስለዚህ የኛ የመኖር ያለመኖር ጉዳይ የውሃ መያዝ፣ የውሃ ስንቅ መያዝ ስለሆነ እንደኛ ቀበሌ አርሶ አደሮች ላይ 100% ለውጥ አለው። ማለት ውሃ ከያዝክ እውነተኛ ባንክ ቤት ላይ ቸክ ያስክ ማለት ነው።
የ09 ቀበሌ የግብርና ልማት ጽሕፈት ቤት ኃላፊ አቶ አብዱ ሰይድስ ምን እያለ ነው?
ያው የአካባቢያችን እርጥበት አጠር እንደመሆኑ መጠን እኛ ቀበሌ ላይ አብዛኛውን የተፈጥሮ ሀብት ስራ ይሰራል። መጀመሪያ ላይ መሬቱ ምንም ለምነት የሌለው መሬት ነበረ። ግን እነዚህን የአፈርና ውሃ ጥበቃ ስራ በመሰራት አርሶ አደሩ በአጭር ጊዜ ውስጥ እንደዚህ ለመለወጥ የቻለበት ሁኔታ ቀበሌ ነው። 180 በአዲስ አንጥፈናል። Geomembrane 624 በአጠቃላይ እስካሁን ተነጥፈዋል። ከነዚህ ውስጥ ተሳታፊው 420 ነው። አንድ ሰው ሶስትም አንድም አራትም አምስትም ድረስ ያለው አለ። እሱን በአካልም እየሄድን ማየት ስለምንችል ማለት ነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ መስፍን ምን አለ?
አካባቢው በመጀመሪያ ልገልጽላችሁ የምፈልገው የመጨረሻ የተራቆተ አካባቢ ነው የነበረው። ስለዚህ እዚህ አካባቢ ላይ ሰው ለመኖር መስራት አለበት፣ ካልሰራ አካባቢው ለቆ መሄድ አለበት። ሁለት አማራጭ ነው ያለው ለህብረተሰቡ። አንድም ያለውን ሀብት ተጠቅሞ፣ ያለውን ጉልበት ተጠቅሞ፣ ያለውን resource ተጠቅሞ አካባቢውን ማልማት፣ መንግስት ባመቻቸው ወደ ሰፈራ ጭምር ሳይቀር እንዲሄድ ጥያቄ ጠይቋል የአካባቢ ማህበረሰብ። ስለዚህ እዛ መሄድ የለብኝም፣ አካባቢን አለማለሁ የሚል አጠቃላይ ስምምነት ላይ ተደርሷል። ዛሬ እንደዚህ እንዳያችሁት ሰው በ geomembrane ጥያቄ መከራ ያሳየን ይዟል። ወደዚህ ለመምጣት ግን የመጀመሪያው ነገር እኔ እኛ ጋር ሰርተናል ብዬ የምወስደው ቅድም ካነሳችሁትም ጥያቄ ጋር ተያይዞ የዞን አመራራችን የመጀመሪያ በዚህ ጉዳይ ላይ መግባባት ነበረበት። ለዚህ አካባቢ ያስቀመጠው አቅጣጫ ይሄ ነው። ይሄን አቅጣጫ እንዴት አድርገን እናስፈጽመው የሚለው ነገር ላይ የመጀመሪያ በችግሩ ላይ መተማመን ነው ከዞን ጀምሮ። በዚሁ ትይዩ ወረዳ ላይ የወረዳው አመራር ይሄን የተቸገረ ህዝብ ይዘህ አገር ልትመራ የምትችለው እንዴት ነው? ስለዚህ ከዚህ ችግር ማውጣት አለብህ ወይም ቅድም እንዳነሳሁት አብረህ ሰፈራ መሄድ አለብህ ነው እንትኑ የነበረ ጥያቄ ማለት ነው። ስለዚህ አመራራችን ቁርጠኛ አቋም ወሰደ። አመራሩ ቁርጠኛ አቋም ሲወስድ ባለሙያውን በዚሁ መንገድ ቁርጠኛ አቋም እንዲወስድ ነው ያደረገው። ከባለሙያው ጀምሮ ያለው resistance ከባድ ነበር። Even በአመለካከት ስላልተቀበሉት ጉዳዩን ትንሽ ነገር ሲያደናቅፋቸው የሚመለሰው ባለሙያ ብዙ ነው ስራውን ለመስራት ወጥቶ። ስለዚህ በተደጋጋሚ መንገድ ቁጭ ብሎ በመነጋገር ነው ለመተማመን ጥረት የተደረገው። መሪ ከሆንክ ህዝቤን ይዤ እቀጥላለሁ የምትል ከሆነ እዚህ አካባቢ ላይ እነዚህን ስራዎች መስራት መቻል አለብህ። ህዝቡን ይዘህ ማትቀጥል ከሆነ ደግሞ አንተ የህዝቡ መሪ አይደለም፣ ህዝቡን ከችግር እየዋጣህ አይደለም፣ አብረህ እየተራብክ አብረህ እየተቸገርክ ስለሆነ መሪ ልትሆን የምትችልበትም እድሉ የለህም። ከዚያ በኋላ በተወሰኑት አርሶ አደሮች ከጀመርንና ስራውን መጠቀም ሲጀምሩ ካየ በኋላ ሰው ጥያቄ ማቅረብ ጀመረ። የኔንም ለኩልኝ ማለት። አሁን geomembrane አምጣ አታምጣ ጣቢያ ሰራተኛችንና አርሶ አደራችን የሚጋጨው አንዱ በዚህ ነው። በስታንዳርዱ ቆፍረሃል አልቆፈርክም የሚል ጥያቄ እየተነሳበት ያለበት ሁኔታ ነው እየተፈጠረ ያለው። በዚህ አመት በዞን ደረጃ 12,000 አዲስ የ geomembrane ገንዳ ተቆፍሯል። በዚህ ገበያ ላይ ተመስርተው እያገኙ ካሉ ጠቀሜታ አንጻር አሁን ጥያቄያቸውን መመለስ ነው እየከበደን የመጣው እንጂ አሁን በዚህ በኩል ያለው ነገር የተሰበረ ነው። ስለዚህ ይህን ያገኘ ነው ቅድም ባልኳችሁ በአደረጃጀት ዙሪያ ላይ የነበረን ትግል አብረን እየዋልን አብረን እያደርን ተስፋ ሳንቆርጥ ባደረግነው ትግል ነው የተገኘው። ይህንትን
የጎብኚው ቡድን የወረባቦን የግብርና ስራ ውጤታማነት አይቶ ስሜት ውስጥ ገብቷል። አካባቢው ሄዶ በቀጣይ ያየውን ምርጥ አሰራር ወደ ተግባር ለመቀየር ወኔው ተነሳስቷል። እስኪ ከሄዱት ውስጥ እነማዎች ምን አሉ?
የናቸው አኳያ የተገነዘብናቸውና ልንወስዳቸው የሚገቡ ጉዳዮች ሆነው እያለ በሶስተኛ ደረጃ በቀጣይ እንደ ወረዳችን ከተቋማት የሚጠበቁ ነገሮች ምንድን ናቸው የሚለውን ነው የምናየው። በአመለካከት ደረጃ የአርሶ አደሩ ሕይወት ሳይንሳዊ እውቀት መቀየር አለብኝ በሚል ሙሉ እምነት ይዞ የቀበሌ ሀብትና የአየር ጸባይን መሰረት ያደረገ እቅድ አቅዶ አርሶ አደሩን አሳታፊ በማድረግ ተግባራትን በክላስተር ተግባራዊ ማድረግ ነው። ተነሳሽና ቁርጠኛ የሆነ ባለሙያ እንደ ተቋም መፍጠር ይጠበቅብናል። አስፈላጊ ግብዓቶችን በወቅቱ በማቅረብ ተግባራትን መፈጸም፣ በአመራር በባለሙያና በሕዝቡ ዘንድ ያለውን የአስተሳሰብ ችግር በመፍታት የአመለካከት አንድነት መፍጠር ይጠበቃል።
ከናርጅናው ጋር አቶ ሞላ የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ ከተሞክሮ በኋላ
ውሃን በመሰነቅ የተለወጡ አርሶ አደሮች መኖራቸው በአካል ያረጋገጥንበት ሁኔታ ነው ያለ። አንድ አርሶ አደር ከ35 ሺህ ብር እስከ 60 ሺህ ብር ያገኘበት ውሃን በመያዝ ብቻ። ስለዚህ ይህን ማድረግ ይቻላል። ግን እኛ አካባቢ ኩሬ ትቆፍራለህ፣ even ውሃውን አይጠቀሙበትም። ግን እዚህ አካባቢ እስከ 60 ሺህ ብር ከአንድ ኩሬ ከሁለት ኩሬ ብቻ የሚያገኙበትን ትምህርት የወሰድንበት ሁኔታ ነው ያለ። Even የሴቶችም ተሳትፎ ጥሩ ነው። አንድ ሴት አምስት ኩሬ መቆፈር ቀላል ነገር አይደለም። እኛ አካባቢ ኩሬ ይቆፈራል፣ ግን geomembrane አንጠቀምም። Even የተሰሩ ስራዎች የተቀናጁ ናቸው። አንዱን ስራ ትተው አንዱን የመነጠል ነገር የለም። እንስሳት እርባታም አለ፣ ተፈጥሮ ሀብትም አለ፣ ሰብል ልማትም አለ። Even የ FTC አካባቢ ሞዴል ስራዎችን በመስራት የወጣቶችን የስራ እድል ፈጠራ አቀናጅተውበታል። ይሄ ጥሩ ነገር ነው። ስለዚህ አንዱን ይዞ አንዱን መልቀቅ ሳይሆን integrated የሆነ በተለይ የተፋሰስ ግብን አሳክተዋል ማለት ይቻላል። የአመለካከት ችግር መፍታት አለብን። First የአመለካከት ችግር ሲባል ከአመራሩ ጀምረን የሚለው።
ከናርጅናው ጋር አርሶ አደር ወርቁ ቁልጭ ምን አስቦ
ባየሁት እይታ ግን በጣም ልቅግጦች 100% ቁሞ ተራራው ለምልሞ ድኖ በሙሉ የቀበሌው ሕዝብ ጆምብሬን ቢያንስ ከ1 እስከ 5 ተጠቅመው ቢያንስ አንድ ሴት እንኳን ሴት አዳሪዋ አምስት ጆምብሬን ተጠቅማ ከፍተኛ የሆነ ጓሮዋን አልምታ እስከ 70 እስከ 60 ሺህ ብር እናገኛለን የሚል ነገር ሲሉ በጣም ነው ስሜቴ እኔ በእውነት ብዬ ነው የምነግራችሁ የተነካ ማለት ነው። እና ስለዚህ አሁንም እኔ ያንን አይቼ ቀበሌ ላይ ሄጄ ማልማት እንደሚቻል አረጋግጫለሁ፣ አይቻለሁ። አፈሩ ምኑ የኛ ነው የተሻለ በሀገር ደረጃ፣ ግን የነሱ የተገጋጠው መሬት አድነው እዚያ ሲያደርሱ እኛም ቢሆን ያንን ለም መሬት ይዘን ህብረተሰቡን አንቀሳቅሰን ተነሱ የበለጠ እናደርጋለን የሚል ምንም እንቅልፍ የለም። በራሴ በግሌ ራሴ ጓሮ ላይ የተለያየ ነገር ተነሱ የበለጠ አትክልት ነው እንትን እላለሁ ብዬ አሰብኩኝ። አንድም አትክልት ሳይኖረን ዝም ብለን የተቀመጥንበት ሁኔታ ነው ያለ። ዝም ብሎ ብቻ በምርት ብቻ የምንጠቀም ፍራፍሬ የሌለን በመሆኑ ማለት ነው።
የነፍሴ ሳር ምድር ወረዳ ዋና አስተዳዳሪ አቶ ፈንታሁን ወረዳቸው ላይ ምን ሊሰሩ አስበዋል?
እኛ ጋር ሰፋፊ የእርከን ስራዎች አሉ። Normally እውነት ለመናገር ማለት ነው ተሞክሮ የሚሆኑ ስራዎች አሉ። ነገር ግን የነዚህ የአርሶ አደሮቹ management የኛ የዘመቻ ስራ ያለበት በመሆኑ ምክንያት የአርሶ አደሩ management ዝቅተኛ በመሆኑ ምክንያት bench አልሰሩም መሬቶቻችን የሰራናቸው እርከኖች። ከኛ ወረዳ አኳያ ምንድነው ማድረግ ያለብን? በአመራር ደረጃ ምንድነው ማድረግ ያለብን? ከግብርና ጽሕፈት ቤትና ከግብርና ሙያተኛው አኳያ እንዲሁም እዚህ ከመጡት አርሶ አደሮች አኳያና የነዚህን አርሶ አደሮቹም ወደ ሌላው አርሶ አደር ከማስፋት አኳያ ማድረግ ያለብን ምንድነው የሚለውን ለማየት ሞክረናል። በጥቅሉ የተስማማ ነው ሁለት አይነት ሰነድ ለማዘጋጀት ነው። አንደኛው በአመራር ደረጃ የወረዳውን ይዘት ሊገልጽ የሚችል የተሟላ ሰነድ ማዘጋጀት ነው። ሁለተኛው ለ technical ስምሪት የሚመች የባለሙያውንም አቅም ታች አርሶ አደሩንም ማሰልጠን የሚያስችል በግብርና ጽሕፈት ቤት የራሱን የቻለ የባለሙያ ሰነድ ጭምር እንዲያዘጋጅ።
አርሶ አደር ጥላሁን ሽፈራው ከነፍሴ ሳር ምድር ወረዳ የሚለው አለ።
ልዩነቱ እኛ ጥሩ ስራ ከሰራም በኋላ የማሰባሰብ ውሃ ወይም ውምብጀሪ ራሱ ይህንን ያልሰራ መሆኑን ትልቅ ስራ ነው። እዚህ ያየ ነው። እኛ ፍራፍሬና አትክልቶችን ወደ መሬት የመትከል አቅም ብቻ ነው የቀረን። ይህንን ደግሞ ነገ ተነገ ወዲያ ያቅተናል ብለን የማንለው እዚህ አካባቢ ላይ ያለን አርሶ አደር ከችግር እናዋጣዋለን ብዬ እንደኔ እምነት አምናለሁ የሚል ነው። ይህን ስናረግ የወረዳው የዞኑ ድጋፍ ያስፈልጋል። እኔ ያው ትልቅ ቤት አለኝ። ከትልቁ ቤት ጣራን አሰባስቤ የጥማድ ኮሲ አለ። ያን ኮሲ ፍራፍሬዎችን ለመትከልና አርአያ ለመሆን አብረውኝ የመጡ አርሶ አደሮች አሉ። 10 አርሶ አደሮች፣ እነሱ ደግሞ ሁለት ሁለት ኩሬ ጉድጓድ ቆፍረው ባላቸው በጥንድ መሬት ላይ ለአርሶ አደሩ ሞዴል ይሆናሉ ብለን፣ ከዚያ ባሻገር እኛ ብቻ ሳንሆን ጎረቤቶቻችንንና አካባቢያችንን እያሰፋን ቁጥር መጨመር፣ ከዚያም አይደለም የኛ ቀበሌ ብቻ ሳትሆን ጎረቤት ሀገሮችን፣ ለምሳሌ እንደ ጎረቤት ሀገሮችን አሁን የጋራ ኮሚቴ አቋቁሜ ያለሁ ስድስት ቀበሌዎችን አንዳንድ ሰው የጋራ ኮሚቴ አቋቁሜ የጋራ ኮሚቴ ልቅግጦሽን ማቆም አለብን፣ የኛ ቢያቆም የነሱ ስለማያቆም የማድረግ ስራ ሁሉ ጥሩ ስራ ሰርተናል። እኛ ቀበሌ ላይ ብቻ ችግኞችን ተክለን ፍራፍሬዎችን ወደ ጥቅም ለመስጠት ዛሬ ትልቅ ተሞክሮ ከ02 ቀበሌ ትልቅ አርአያ ነው ያገኘሁት። በዚህ ህብረተሰቡን እለውጣለሁ ብዬ አምናለሁ።
አቶ ካሳሁን አላምር የጎንቻ ሲሶ እነሴ ወረዳ ዋና አስተዳዳሪ በበኩላቸው ተሞክሮን ከወሰዱ በኋላ ወረዳቸው ላይ ማድረግ የፈለጉት
በአስተሳሰብ በየደረጃው እየገጠሙ ያሉ ችግሮችን በማያቋርጥ ሁኔታ እየተወያየን አስተሳሰቡን መቀየር ላይ ነው ትኩረት ማድረግ ያለብን የሚለውን ነገር የተማርንበት ሁኔታ አለ። ስለዚህ በየደረጃው መግባባት ይጠይቃል እና አንድነት መፍጠር ይጠይቃል። በተግባሩ ላይ ነው። ይህንን ተግባር ለመፈጸም ያሉ ልምዶችን መጀመሪያ መለየት፣ ከኛ ወረዳ አኳያ፣ ከራሳችን ከወረዳችን አኳያ ልምዶችን ማየት፣ ሊገጥሙ የሚችሉ ችግሮችን በተገቢው መንገድ መዘርዘር እና ያሉ ምቹ ሁኔታዎችን በተገቢው መለየትና ማደራጀት አለብን ነው።
የዚህ ወረዳ አርሶ አደር ጌትነት ይታየው በበኩሉ
ወረዳ በወረዳ መተን ያገኘነው ተሞክሮ ልቅ ግጦሽን አስቁመዋል። ውሃ አቀባዎችን፣ ውሃ አቀባ እንግዲህ ጂኦመምብሬን ውሃው እንኳ ቢያልቅባቸው ተሌላ አካባቢ የሆነ ፕላስቲኮችን ገዝተው ተሌላ በጣም ሩቅ የሆነ 300-400 ሜትር ተሚሆን ተዚያ በላይ ተሚሆን እንትን የው አቀጣጥለው ጂኦመምብሬኑ ላይ ውሃ ሲጎልባቸው እየጨመሩ የዝናብም ውሃ የሆነ ዝናቡ ሲዘገይባቸው ያን ጨምረው በዚያ በጣም በከፍተኛ ጤፍ አጠቃላይ የሆነ ሌሎችን ሁሉ እያለሙ እንዳሉ፣ እኛ እንኳን ጤፍ የሆነ ሌሎችንም የሆነ በጣም እኛ የአመለካከት ለውጥ በጣም ያስፈልገናል። ወደኛ መውሰድ ያለብን ብዙ የለሙ ተራሮች አሉ፣ ግን እኛ ለስራ አልዋልናቸውም። ለወጣቶችም ብንሰጣቸው ወደ እርሻ ስራ እንጂ ልማት ይለማል ብሎ ተኛ ጀምሮ የሀሳብ የአመለካከት ችግር እንዳለብን የሚያሳይ ነገር አለ። ሰው በእንስሳቱን የሆነ እየቀነሰ ያንው ንጹህ ንጹህ ከብትና ገበሬ ማሰልጠኛዎች ላይ ትምህርት ቤት ላይ ሞዴሎችን እንዲሰፉ አድርገን እኛም በቀበሌያችን ለማስቆም ነው አሁን እንደኔ ያቀርኩት።
የዞን አመራሮችስ ምን ይላሉ?
ወይን ያን ቦታ ገደል ነው ብለን መልቀቅ ነው፣ ወይንም እዙ ቀዬ ላይ ነው የምኖረው አልለቅም ካልክ ከነፍስ የጀመረ ያለ ቆላማ ቀበሌ ለመለወጥ ያን ከባቢ ቁርጠኛ ሆነን እንስራ። እዚህ ያለ አርሶ አደር እኮ ሰርቶ ማሳያ እዛ ዘንዳ ቢሰራ ሌላው አርሶ አደር ይከተለዋል። ሲያይ መቼም አያምንም። እና የባለሙያ ምክር ከምር ያላቋረጠ ድጋፍ እንደሚጠይቅ ነው። ይቀረናል እዛ አካባቢ ላይ ቆርጠን በመሄድ በቃ በማመን አምነን አላስቀጠልነውም የጀመርነው። አሁን እነሱ የሚሰሩትን ጀምረ ነው ነበረ፣ ለምን ተቋረጠ? ስለዚህ ስራውን ለመስራት የሚከፈልን ዋጋ ሁላ መክፈል ይጠይቃል። ዝም ብሎ አልጋ ባልጋ አይደለም፣ እንደመጡ ዝም ብሎ ተሟልቶላቸው አይደለም። ከድህነት አልወጣም ብሎ ያላመነ ጭንቅላት ካለ እዛው ስንዴ ከጠበቀ አዳጋውን እየቀመሰ ከሌላው መማር አለበት። የባለሙያ ክህሎትና የባለሙያ አመለካከት አመራር ይጠይቃል። በጉልበት አይሆንም። ባለሙያችን ካልተለወጠ አናሳካውም። ቃል እንዲገባ የምንፈልገው ባለሙያችን ነው፣ ከዞን እስከ ቀበሌ።
በእኔ እምነት ሜጫ ላይ ያመጣነው ተሞክሮ በጣም ጥሩ ጥሩ ነገር ዞናችን ላይ አሳርፏል። Practically ውጤቱን የምናየው በሚቀጥለው ዓመት ነው። ስለዚህ ተሞክሮ ማምጣት ይጠቅማል አይጠቅምም የሚለው አጀንዳ ልናደርገው አንችልም ማለት ነው። እንጀምረው፣ በዚህ ዓመት ሞዴል የመፍጠር approach እንከተል እና እያሰፋ ነው እንሂድ በሚል የጀማመርናቸው ነገሮች አሉ። በዚህ በበርካታ አካባቢዎቹ በክላስተር የሚለማ አትክልትና ፍራፍሬ አለው። ማየት ካለብን ማየት ያለብን እንዴት ውሃ እንደሚያዝ አናውቅም። ብናውቅም ስናበላሸው ነው የኖርነው። ስለሆነም ይሄን እናምጣ የሚል ሀሳብ ስንደርስ ዛሬ ሁኜ ስመለከተው ሀሳባችንም የወሰድነው commitment ም ትክክል ነበር። አእምሯችን ውስጥ ሊሳል የሚገባ ብዬ የማስበው አእምሮ ውስጥ ያ ጠቅላላ ስትሄዱ የ geomembrane ማት፣ የጉድጓድ ማት ብዙ ጊዜ ስሜት፣ በስሜት መነዳት አለ። የምናስበው ነገር በስሜት መሆን የለበትም። ከስሜት ነፃ የሆነ አመራር የሚሰጥበት፣ ሙያዊ ተግባር የሚሰጥበት ስራ ላይ ማተኮር አለብን። ይሄም ከዚህ አኳያ እኔ በጥንቃቄ ብናየው የመጀመሪያው ችግር የመለየት፣ ከዚያ በኋላ ስራውን በስራ ክፍፍል ለመምራት መዘጋጀት አለብን። የወረዳ አስተዳዳሪ አንስታችሁታል። የእናንተ ግን ከተጠያቂነት ጋር ነው መሰጠት ያለበት ኃላፊነት። ከጣራ ውሃ መሰብሰብን ለምን አናቅደው? ያ ከሆነ ደግሞ በቀላሉ እኮ ምን እናደርጋለን? ውሃ ከጣራ ላይ ሰብስበን ማስገባት እንችላለን። ይሄን ህዝብ የመቀየር ጉዳይ እኔ በእኛ እጅ ነው። ይሄን ካደረግን ህዝቡን እንቀይረዋለን። ይሄን ካላደረግን ግን ከባድ ኃላፊነት የሰጠንና በዚች ዘመን በእኛ አመራር ዘመን ህዝባችንን የመቀየር ዓላማችንን እንዲሳካ ማድረግ አለብን።
በእርግጥም አካባቢያችንን ሊለውጥ የሚችል ሞዴል ስራዎችን አይተናል። በውሃ አሰባሰብ ላይ ያላቸው ልምድ ጥሩ ነው ብሎ መውሰድ የሚቻልበት ሁኔታ ነው ያለ። ይህ አካባቢ የተጎዳ ከመሆኑ ጋር ተያይዞ የከርሰ ምድር ውሃም የለውም፣ የገጸ ምድር ውሃም የለውም። ብቸኛው አማራጭ የዝናብ ውሃን የማሰባሰብ ነው አድርገው የወሰዱት። ይህን ደግሞ ውጤታማ በሆነ መንገድ ፈጽመውታል። በተለይ በ geomembrane ውሃ የማሰባሰብ ልምዳቸው በጣም ሰፊ ነው። በአንድ አርሶ አደር እስከ 10 ሊደርስ የሚችሉ ጉድጓዶችን ቆፍሮ በዚህ ልክ geomembrane አንጥፎ ህይወቱ የተቀየረበትን ሁኔታ አይተናል። ከዚህ እንደተመለስን የመጀመሪያው ነገር ይህንን ልምድ የመቀመር፣ ያየነውን ልምድ የመቀመር፣ በምስልም በ text ም ከቀመርን በኋላ በተለይ ከአመራራችን ጋርና ከግንባር ቀደሞቻችን ከፈጻሚው ጋር የሀሳብ ትግል የማድረግ ነው፣ የመግባባት ስራ መስራት አለብን ብለን ነው ያሰብነው። በአስተሳሰብ ከተግባባን በኋላ አካባቢውን መሰረት ያደረገ፣ የአካባቢውን resource ወይም ሀብት መነሻ ያደረገ፣ ለዛ አካባቢ ሊመጥን የሚችል እቅድ የማዘጋጀት ስራ ነው የምንሰራው። ይህን እቅድ እንዳዘጋጀን ከፈጻሚዎቻችን ጋር ተግባብተን ወደ ትግበራ እንገባለን ብለን ነው የምናስበውና ካሁን በኋላ በእኛ የአመራር ዘመን ካሁን በኋላ አሁን ባለው የሙያተኛ ድጋፍ አካባቢውን ከስንዴ ልመና እናወጣለን የሚል ቁርጥ አቋም ይዘን የወጣን ከመሆኑ ጋር ተያይዞ ባቀድነው መሰረት ወደ ስራ እንገባለን ብለን ነው የምናስበው።
በመጨረሻም የልዑካን ቡድን አባላት እጅ ለእጅ ተያይዘው በወረዳ ሊፈጠር የሚችለውን ድርቅ በማስቆምና ምርታማነትን በመጨመር ውጤት ለማስመዝገብ ቃል ገብተዋል።
እኛ በምንሰጠው የሙያ ድጋፍ፣ እኛ በምንፈጽመው አርሶ አደሮች በተለይ ይሄን ታሪክ እንቀይራለን ስንል ቃል እንግባ፣ እጅ ለእጅ ቃል እንገባለን፣ ቃል እንገባለን፣ ቃል እንገባለን። እናመሰግናለን። በተግባር።